ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በብልጽግና የደህንነት ሹሞች ላይ የቦምብ ጥቃት ተፈጸመ። የኦፌኮ ማዕከላዊ ኮሚቴም ስብሰባ አካሄደ። ህወሓት በመንግስት ላይ መግለጫ አወጣ። ፓርላማውም ተወገዘ። ኢትዮጵያ በጦረኝነት ተከሰሰች በኤርትራ። የሳውዲ ልዑል ማረፋቸው ታወቀ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። ፋኖ በአራቱም የአማራ ግዛቶች የሚያደርገውን ጦርነት አሁንም ጠንክሮ ቀጥሏል። የንጉስ ሚካኤል አሪኮር ኢንጂነር ደሳለኝ ክፍለ ጦርም ባደረጋቸው ውጊያዎች ሁለት ከተሞችን ተቆጣጠረ። በተለይም በወሎ ግንባር መካነ ሰላም ከተማ ዙሪያ ገጠር ወረዳ በተለምዶ ተዋና መቅደላ ተብለው በሚጠሩ ተቀራራቢ ስፍራ የሚገኙ ከተሞችን ነው የተቆጣጠረው። የጨለማ ጥይት የማይደፍሩት የምዕራብ ወሎ አናብስቶች በደረቅ ሌሊት የጠላትን ካምፕ በመክበብ ነው በሰሩት ኦፕሬሽን ሁለት ከተሞችን አዳራቸውን ሊቆጣጠሩ መቻላቸው የተገለጸው። በዚህም ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉም ነው የተረጋገጠው። የተደመሰሰውና የቆሰለው የጠላት ኃይል ብዛት ከወቅቱ ጨለማነት አኳያ በሀዘን ለመግለጽ አዳጋች ቢሆንም በጠላት ላይ በተከፈተው ድንገተኛ የተኩስን ቀላል የማይባል የሰው ኃይል ማጣቱ እርግጥ መሆኑ ታውቋል። ጉዳት የደረሰባቸው የሰሜን ምዕራብ ዕዝ 801ኛ ኮር 44ኛ ክፍለ ጦር ወታደሮች በመንገድ መሪ የሆኑ አድማ ብተና እንዳሉ ከፍተኛ እርምጃ የተወሰደባቸው መሆኑ ነው የተገለጸው። በሌላም በኩል የአማራ ፋኖ ሳሙኤል አወቀ 9ኛ ክፍለ ጦር አባ ሸለቆም እንደዚሁ በመካነ ሰላም፣ መቅደላ ከተማ፣ ተዋና ሐሙስ ገበያም በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል መቀዳጀቱም ነው የተገለጠው። በተለይ ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የከፈተው ጠላት ሙሉ የገባው ምሽግ ተርብቦ ፋኖ ጥይት ግንባር ከመባሉ ሊያድኑት አለመቻሉ ነው የተገለጸው። የመከላከያ ኃይል ለማትረፍ ጥይቱን ወደ ሰማይ በሩምታ የድረሱልኝ ጥሪ ሲያሰማ ያደረ ቢሆንም ግን የሞተውን ሞቶ የቀረውን በከባድ መሳሪያ ሽፋን በመስጠት ከፍተኛ ቁጥር ያለው ሰራዊት ወደ ቦታው ማንቀሳቀሱና ማትረፉ ነው የተቻለው። በስምንተኛ በላይ ዘለቀ ክፍለ ጦር የሰርጎ ገብ ጥቃቱና አውደ ውጊያው እንደቀጠለ መሆኑ ነው የተገለጸው። ፋኖ በመሳሪያ ኃይልና እንደዚሁ በወታደራዊ ስልጠና ቁጥር እየጨመረ የመጣ ሲሆን በተለያዩ አካባቢዎች የሚያደርጋቸው ውጊያዎች አሁን ውጤታማ መሆናቸው ነው የተገለጸው። የስምንተኛ በላይ ዘለቀ ክፍለ ጦር የሚገኘው ዛምባርሃ ብርጌድ በደጀን ከተማ ሰርጎ በመግባት ነው የመከላከያ ኃይል ላይ እርምጃውን አጠናክሮ የወሰደው። በሌላም በኩል የሰርጎ ገብ ጥቃት የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ በደባይ ወረዳ ቁዩ ከተማን የሰርጎ ገብ ጥቃትም ፈጽሞበታል። ደቦች ጮቄ ብርጌድ በደባይ ጥላተገን ወረዳ ቀየ ከተማ ልዩ ቦታው አስተዳደርና አረቄ ገበያ ባደረገው ከፍተኛ ውጊያም ሰርጎ በመግባት በጠላት ላይ የቦምብ ጥቃትም መፈጸሙ ነው የታወቀው። በዚህም የሰርጎ ገብ ጥቃት አለሙ አሊ የሰላም ደህንነት ኃላፊ፣ ጌታ ፈጠነ የሚኒሻ አባል፣ እንደዚሁም እንዳወቀ አያሌው የብልጽግና የደህንነት አባል ከባድ እና ከፍተኛ ጉዳት እየደረሰባቸው መሆኑ ታውቋል። ይህን መሰል ጥቃት ምት መቋቋም ያቃተው የጠላት ኃይል እየከዳ ፋኖን መቀላቀሉ ነው የታወቀው። በኤሌክትሪክ ፖል ምክንያት የሰዎች ልጆች ሕይወት እየተቀጠፈ መሆኑ ተገለጸ። ህጻናቶችና ሌሎችም ነዋሪዎች ላይ ጉዳት ሳያደርስ መፍትሄ ይሰጠው በሚል ነዋሪዎቹ ጥያቄያቸውን አቅርበዋል። በአዲስ አበባ ቃሊቲ 08 ቀበሌ ወደ ጃቲ ኪዳነ ምሕረት ቤተክርስቲያን በሚወስደው እሳት አደጋ አካባቢ የሚኖሩ ነዋሪዎች ናቸው። በአካባቢያቸው ወደ መሬት ሊወድቅ ያለ እንጨት መብራት ፖል መኖሩን በመጠቆም እንዲስተካከልላቸው ጥሪ ያቀረቡት ነዋሪዎቹ የመብራት ፖሉ ወድቆ መሬት ለመንካት ትንሽ ነው የቀረው ብለዋል። በሰፈሩ ብዙ ህጻናቶች የሚንቀሳቀሱበት ቦታ ነው። ከመሸ በኋላ አዋቂዎችም ለአደጋ የሚጋለጡበት በመሆኑ የሚመለከታቸው አካላት አስቸኳይ መፍትሄ ሊሰጡት ይገባልም ተብሎ ጥያቄያቸውን አቅርበዋል። ጉዳዩ ለሚመለከተው ባለስልጣን መስሪያ ቤት። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ስብሰባ አደረገ። በሀገሪቱ ላይ የተደቀነው የፖለቲካና ኢኮኖሚ የጸጥታ ቀውስ ለመገምገምና የፓርቲውን ወደፊት አቅጣጫ ለመቀየስ የሚያስችለውን ወሳኝ ስብሰባ ነው ሲልም ገልጾታል።
ፓርቲው የውስጥ አቅሙን ግንባታና ስትራቴጂያዊ እቅድ ላይም ያተኮረ እንደነበረ ነው ያመላከተው። የማዕከላዊ ኮሚቴ አባላት የፓርቲውን አመራር ድርጅታዊ ብቃት ለማጠናከር ልዩ ስልጠናዎችን እንደወሰዱና ስልጠናውን በፍጥነት በሚለዋወጥና ፈታኝ በሆነ የፖለቲካ ምህዳር ውስጥ የኦፌኮን የወደፊት አቅጣጫ ለመቅረጽ ያለመ እንደሆነም ተገልጧል። ነገር ግን ውይይቱ ትኩረት በኦሮሞ ሕዝብና በኢትዮጵያ በሰፊው የአፍሪካ ቀንድ ክልል ላይ በተደቀኑ ከባድ ፈተናዎች ላይ እንደሆነም ታውቋል። በአጀንዳው ውስጥ በዋናነት የተካተቱት ጉዳዮች በቀጠለው ጦርነትና ማህበረሰቡ ባወደመው ከፍተኛ የጸጥታ እጦት፣ በመንግስት የኢኮኖሚ ማሻሻያ ፕሮግራም የተባባሰው ከባድ ኢኮኖሚያዊ ችግር፣ የተንሰራፋው የወጣቶች ስራ አጥነትና ስር የሰደደው ስርዓት ሙስና መሆኑንም ገልጧል። ኦፌኮም በእነዚህ ውይይቶች ላይም በማዕከላዊ ጉዳይ ፓርቲው ለመጪው 2018 ሀገራዊ ምርጫ ያለውን ስትራቴጂያዊ እንደሆነም አመላክቷል። ኦፌኮ ነጻ፣ ፍትሐዊና እምነት የሚጣልበት ምርጫ በማካሄድ እውነተኛና የዲሞክራሲ ሽግግርን ለማረጋገጥ መንግስት እንደ ቅድመ ሁኔታ የፖለቲካ ምህዳሩን እንዲከፍት ተጨባጭነቱን ሊያረጋግጥ የሚያስችሉ እርምጃዎች እንዲወስድም ጥያቄውን በይፋም ያቀርባል ተብሎ ይጠበቃል። ስብሰባውን ከተጠናቀቀ በኋላ ፓርቲው ይፋዊ መግለጫ እንደሚሰጥም ነው ጽህፈት ቤቱ በላከው መረጃ ያሳወቀው። ትግራይ። በትግራይ በዚህ ዓመት ብቻ 184 እናቶች ከወሊድ ጋር በተያያዘ መሞታቸውን የትግራይ ክልል ጤና ቢሮ አሳወቀ። ቢሮ ይህንን ያለው በአፈላለገው ፈንድ በኢትዮጵያና ዓለም አቀፍ መስቀል ማህበራት ቅንጅት የተገዙ 200 አምቡላንሶችን ለዞኖቹ ርክክብ ባደረጉበት ወቅት እንደሆነ ለማወቅ ተችሏል። የቢሮው ኃላፊ ዶክተር አማኑኤል ኃይሌ ጦርነቱ በወሰደው ጦስ ምክንያት የአምቡላንስ እጥረት በማጋጠሙ የእናቶችና የህፃናት ሞት እጅግ እንዳሻቀበ ነው የተናገሩት። በዚህ ዓመት ብቻ 184 እናቶች ከወሊድ ጋር በተያያዘ መሞታቸውንም አክለው ተናግረዋል። ከጦርነቱ በፊት በትግራይ 310 አምቡላንሶች የነበሩ ቢሆንም ከጦርነቱ በኋላ ከ82 በታች የቀሩት ነው ያሉት ኃላፊው በዚህ ምክንያት የክልሉ የሕክምና ዘርፍ 25% ወደኋላ ተመልሷል ብለዋል። በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ ኦሜራቴ ወደ ሌላ ቦታ ይዋቀራል ተባለ። የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አምስተኛ የስራ ዘመን አምስተኛ መደበኛ ጉባኤ በአርባ ምንጭ ከተማ ሲካሄድ ነው ይህ የተገለጸው። በዚህ ጉባኤ ላይ የደቡብ ኢትዮጵያ ርዕሰ መስተዳድር አቶ ጥላሁን ከበደ ከምክር ቤቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያም ሰጥተዋል። በቱርካና ሐይቅ ሙላት መስፋፋት ምክንያት የዳሰና ወረዳ ከተማ የሆነው ኦሞራቴ ከተማ ወደ ሌላ ሊዋቀር መሆኑን ነው ያሳወቁት። ህወሓት ባወጣው መግለጫ የፌዴራል መንግስት በትግራይ ላይ የማስፈራራት ዘመቻና የኢኮኖሚ ከበባ እያካሄደ መሆኑን ገለጸ። የትግራይ ህዝብ የፍትሃዊ ጥያቄ በጦርነት ዛቻ ሊታፈን አይችልም ሲል ነው ያስጠነቀቀው። በመግለጫው ህወሓትና የትግራይ ህዝብ ሁሉም ልዩነት በሰላማዊ መንገድ እንዲፈቱ የማያናውጥ አቋም እንዳላቸው ገልጸው ለዚህም እንደማሳያ ባለፈው ሳምንት ወደ መቀሌ የመጡትን የኢትዮጵያ የሃይማኖት ተቋም ጉባኤ ልኡካንን ተቀብሎ ማወያየቱንም አሳውቋል። ህወሓት እንዳለው የልኡካን አባላቱ በትግራይ በኩል ያለውን የሰላም ፍላጎት ሲመለከቱ ከሰሙት መሬት ላይ ካገኙት እጅግ የተለየ ነው በማለትም መገረማቸውን ገልጸዋል። የህወሓት መግለጫ በፌዴራል መንግስት ላይ ትግራይ ህዝብ ላይ ለማተራመስ የታጠቁ ኃይሎች እያደራጀና እያስታጠቀ ነው ሲልም ክሱን አቅርቧል። በተጨማሪም ኢኮኖሚን ከበባ የተደረገ ነው ሲልም መንግስትን ከሶታል። ዘይት ወደ ትግራይ ክልል እንዳይገባ በመከላከል ባለፉት ዓመታት ሲጠቀምበት የነበረውን የዘር ማጥፋት ዘዴ ከበባ እንደገና ተግባራዊ አድርጎታል ሲል ነው ክሱን ያቀረበው። የፕሪቶሪያው ስምምነትን መጣስ መንግስት የገባውን ቃል ከመፈጸም ተፈናቃዮችን በሰላምና በደህንነት ወደ ቀያቸው በመመለስ ይልቅ ህዝቡ ማንነቱን ሳይቀይርና ደህንነቱ በተጠበቀ መልኩ ወደ ቤቱ መመለስ እንዳለበትም አሳስቧል። በመጨረሻም መግለጫ የፌዴራል መንግስት ተደጋጋሚ ኢፍትሐዊ በማድረስ ሌላ የጦርነት ደመና በመፍጠር እንዲቆጠብም አስጠንቅቋል። ይህ ካልሆነ ግን የትግራይ ህዝብና ህወሓት ለህልውና ሉዓላዊነት የሚያደርጉትን ሰላማዊ የፖለቲካ ትግል ይቀጥላሉ ሲልም አቋሙን በግልጽ አስቀምጧል። ንብ ኢንተርናሽናል ባንክ የቀድሞ የቦርዱ ሊቀመንበርና ፕሬዚዳንቱን ጨምሮ ከፍተኛ አመራሮች ባንኩ በመቶ ሚሊየን ገንዘብ ለማጣት ተጠያቂ ናቸው ሲል ነው የከሰሰው። 30 ከሚሆኑ ተከሳሾች የቀድሞ የቦርድ አባላቶች፣ ከፍተኛ ኃላፊዎች ይገኙበታል። እንደ መረጃው ከሆነ ባንኩ በፍትሐብሔር ክሱ የቀድሞውን የበላይ ኃላፊዎች የባንኩን ከ500 ሚሊዮን ብር በላይ ለማጣቱ ምክንያት በመሆናቸው ይክፈሉኝ ሲል ነው ክሱን የመሰረተው።
የሰራተኛውን ህይወት እንዲታደግ የተማጸኑ ጥያቄ ሲቀርብበት የነበረው አዋጅ ያለማሻሻያ በመጽደቁ ቅሬታ ቀረበበት። ፓርላማው ዝቅተኛ ደሞዝ የግብር ምጣኔ ወደ 2000 ብር ከፍ መደረጉ መንግስትን 38 ቢሊዮን ብር ያሳጠዋልም ነው የተባለው። ህዝብ ላይ መወሰን ስለምንችል እንደፈለግን መሆን ያለብን አይመስለኝም ሲሉ የምክር ቤት አባሉም ተናግረዋል። ከህዝብ ተወካዮች ምክር ቤት አባላቶች፣ ከባለድርሻ አካላቶች ሰራተኛውን ህይወት እንዲታደግ የተማጽኖ ጥያቄ ሲቀርብበት የነበረው የገቢ ግብር አዋጅ ያለምንም ማሻሻያ መጽደቁ ቅሬታ መፍጠሩን ነው የተገለጠው። ዝቅተኛው የደሞዝ የግብር ምጣኔ ከ600 ወደ 2000 ብር ከፍ መደረጉን መንግስት 38.4 ቢሊዮን ብር ያሳጠዋልም ተብለዋል። የህዝብ ተወካዮች ምክር ቤት በአራተኛው ዓመት የስራ ዘመን ሐምሌ 10 ቀን 2017 ዓ.ም ባካሄደው ሶስተኛ ልዩ ስብሰባ ነው የገቢ ግብር አዋጁን ለማሻሻል የቀረበውን ረቂቅ አዋጅ እንዲሁም የኢትዮጵያን የፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር ማሻሻያ አዋጅ ተወያይቶ አጽድቆታል። ሁለቱም ህጎች ለፓርላማው ከቀረቡ 2 ሳምንትም ባልሞላው ጊዜ ውስጥ ነው ውሳኔው የተላለፈው። ለኢትዮጵያ ህዝብ ከጠቀመ ባዶ እግራችንን እንሄዳለን አሉ የቀድሞ ፕሬዚዳንት መንግስቱ ኃይለማርያም። የኮሎኔል መንግስቱ ልጅ ዶክተር ትዕግስት መንግስቱ ኃይለማርያም አባቴ የነገረኝ በማለት እያጋራቸው፣ አባቴ ካኪ ነበር የሚለብሰው። መልኩ ትንሽ የተለየበት ምክንያት ካኪውን በመልኩ ሳይሆን ገልብጦ ነበር የሚያሰፋው። ካኪው ሲመጣ ትንሽ ልጅ ነበርኩኝ። ነገሩ ስላልገባኝ አባዬ እኛም ካኪ እንለብሳለን ስለው ካኪ መልበስ ብቻ አይደለም ለኢትዮጵያ ሕዝብ ከጠቀመ ባዶ እግራችንንም እንሄዳለን ብሎኛል ስትል በጽሁፏ አጋርታለች። ወቅቱ 1984 እንደ አውሮፓውያን ዘመን አቆጣጠር ረሃብ ነበር። የውጭ ምንዛሬ በጣም ችግር በነበረበት ጊዜ ነው ራስን መቻል የሚል ስሜት የተነሳሱት ሀገር ወዳድ አብዮተኞች ህዝባችንን እየተራበና እየተቸገረ የውጭ ምንዛሬ በከንቱ አይፈስም ነበር መነሻው። የምናመርተው ነው የምንለብሰው። እንደ ሀገር ለልብስ ብለን የውጭ ምንዛሬ አናወጣም። ራሳችንን መቻል አለብን። ካኪ ብቻ መልበስ ሳይሆን ነዳጅም ቁጠባ የተደረገበት ጊዜ ነው። የምናተርፈው የውጭ ምንዛሬ ለህዝባችንና ለሀገራችን የሚበጅ መልኩ መጠቀም አለብን ብለው ነበር የተነሱት አብዮተኞቹ በወቅቱ። አሁን ወደ ውጭ ዜና እናመራለን። ኤርትራ ኢትዮጵያን በጦረኝነት ከሰሰች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት ውስጣዊና ቀጠናዊ ፖሊሲዎችን አንስተው በጦረኝነትም ከሰዋል። በቃለ ምልልሳቸው በተለይም ሰፊ ጊዜ ወስደው ምላሽ የሰጡት ስለ ኢትዮጵያ ሲሆን በአጠቃላይ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት የነበረውን ብሩህ ተስፋ በኖ ጠፍቶ ኢትዮጵያን በብዙ የውስጥ ግጭትና ቀውሶች እየታመሰች ትገኛለችም ብለዋል ፕሬዝዳንቱ። በፕሪቶሪያ ስምምነት በኋላ በኢትዮጵያ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ስምምነቱ በቅን ልቦና እንዳልተገበረ እና በፋኖ ላይ በግድየለሽነት ጦርነት መከፈቱንም ነው የተናገሩት። ከፕሪቶሪያው ስምምነት በኋላም በኢትዮጵያ የተፈጠረው ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ስምምነቱ በቅን ልቦና እንዳልተተገበረና በፋኖ ላይም በግድየለሽነት ጦርነት መከፈቱን ተናግረዋል። በኢትዮጵያ ውስጥ የምናየው ግርግር ከዚህ በፊት ታይቶ የማይታወቅ ነው ያሉት ፕሬዝዳንቱ ኢሳያስ የብልጽግናው ፓርቲ በአገር ውስጥ ችግሮች ላይ በማተኮር እና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ፕሬዝዳንቱ ጨምረውም መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነው፣ ነገር ግን የኢትዮጵያ መንግስት ጦርነትን ቀስቃሽ ንግግር አውጇል ሲሉም ወንጅለውታል። የብልጽግናው መንግስት ለጦርነት አጀንዳዎች የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትን ይሁንታ እንዳለው ይናገራል። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛ እና ዕለት ተዕለት የጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ድርጊቱ በኢትዮጵያ መንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበትም በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውንም እንደዚሁ አስተላልፈዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ አጀንዳ ፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። በሶማሌላንድ በኩልም ወደ ወደብና የባህር ኃይል ጦር ሰፈር ለማግኘት የሚደረገው ጠብጫሪ ጥረትም እና አሰብ ላይ ያለው ፍላጎት የብልጽግና አጀንዳዎች ሳይሆኑ የተባበሩት አረብ ኤሚሬት ፕሬዚዳንት በመላው ቀጠና በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠትም ነው ብለውታል። ለጦርነት ምንም አይነት ፍላጎት የለንም የሚሉት የኤርትራ ፕሬዚዳንት ጦርነት ከመጣ ግን እንዴት መፋለም እንዳለባቸው እንደሚያውቁም ተናግረዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕከልም እየፎከረ ነው ያሉት ኤርትራ ፕሬዚዳንት ይህንን የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላልም ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዚዳንቱ እውነት ችግሮቻችንን ለመፍታት ትኩረት ይስጡ ሲሉም ተናግረዋል። ጨምረውም ዛቻው ሙሉ በሙሉ ችላ እንላለን ማለት ግን አይደለም ካሉ በኋላ አንድ ሰው የሞኝነት ድርጊቶቹ ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብንም ነው ሲሉ የገለጹት። ቻይና በዓለም ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ አስጀመረች። ቻይና በዓለም ግዙፍ ይሆናል የተባለውን የኤሌክትሪክ ኃይል ማመንጫ ግድብ በያርሉንግ ዛንግቦ ወንዝ ላይ መገንባት መጀመሯ ነው የቻይናው ጠቅላይ ሚኒስትር ኬንግ ያሳወቁት። የመሰረተ ድንጋይ ባስቀመጡበት ጊዜ ግንባታው የተጀመረው የያርሉንግ ዛንግቦ ሃይድሮ ኤሌክትሪክ ፕሮጀክት 167.8 ቢሊዮን የአሜሪካን ዶላር በጀት እንደተመደበለትም ነው ሲጂቲኤን የዘገበው። ይህ በመጪው አንጻር እስከዛሬ በዓለማችን ላይ ከተሰሩት ከፍተኛ በጀት ከተመደበላቸው ፕሮጀክት ሁሉ ተወዳዳሪ የሌለም ያደርገዋል ተብሏል። 400 ኪሎ ሜትር የዋሻ ግንባታ የሚጠይቀው ይህ ፕሮጀክት ለመገንባት ቻይና የጃይንግ ግሩፕ የሚባል ግዙፍ የኮንስትራክሽን ኩባንያም አቋቁማለች። ግድቡ ቻይና አሁን ካላት ስሪ ጎርጀስ ግድብ በ3 እጥፍ እንደሚበልጥም፣ በዚህም መሰረት ግድቡ ሲጠናቀቅ 300 ቢሊዮን ኪሎዋት በሰዓት የኤሌክትሪክ ኃይል እንደሚያመነጭም ይጠበቃል። ግድቡ ሲጠናቀቅ ለ300 ሚሊዮን ሕዝብ የሚሆን ዓመታዊ የኤሌክትሪክ ኃይል ማመንጨት እንደሚቻልም ነው የገለጹት። ልዑሉ ማረፋቸው ተገለጸ። የሳውዲ አረቢያው ልዑል አልዋሊድ ቢን ካሊድ ነው ትላንት ማረፋቸው የንጉሱ ቤተሰቦች መንግስት በሳውዲ ፕሬስ ኤጀንሲ በኩል የገለጹት። እንቅልፋሙ ልዑል በመባል የሚታወቁት እኚህ ልዑል ከዚህ ዓለም በሞት ከመለየታቸው በፊት እንደ አውሮፓ ዘመን አቆጣጠር በ2005 ከደረሰባቸው የመኪና አደጋ በኋላ ለ20 ዓመታት ያህል ኮማ ውስጥ እንደነበሩ አይዘነጋም። እርሳቸው ማለፋቸውን አባታቸው ልዑል ካሊድ ቢን ታላን በማህበራዊ ትስስር ገጽ ላይ በሰፈሩ ጽሁፍንም አረጋግጠዋል። ልዑል አልዋሊድ የቀብር ስነ ስርዓትም ከአስር ሶላት በኋላ በሪያድ በሚገኘው ኢማም ቱርክ ቢን አብዱላህ መስጊድ እንደሚካሄድም ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ ከአሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።